ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 6 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ብለን ነበር ማለት አይገባም ቢባልም በአንዳንድ ወቅት ደግሞ አስፈላጊ ሆኖ ይገኛል። ይጠቅም ይሆን በሚል ወያኔን ለመምከርና ለማድረግ ከ1967 ዓመተ ምህረት ጀምሮ ተሞክሮ ነበር፣ አልሆነም። በመጋቢት ወር 1981 ዓመተ ምህረት ግልጽ ደብዳቤ ለህወሓት በሚል አሳን ወደ ተራራ ዝንጀሮን ወደ ባህር በሚል ርዕስ ኢህአፓ አስፍሮ ነበር። ዛሬ የመጀመሪያውን ክፍል እናሰማለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የወያኔ አገዛዝ ስርዓቱ በፈጠረው የኢኮኖሚ ቀውስና የማህበረሰባዊ ውጥንቅጥ የተነሳ ለጎዳና ተዳዳሪነት በርካታ ወጣቶችና ቤተሰቦች መዳረጋቸው ይታወሳል። የወያኔ ባለስልጣናትና ሹመኞች እነኚህ ወጣቶችና ቤተሰቦችን ከመርዳትና የኑሮ ሸክማቸውን ከማቃለል ይልቅ ንቁና ብርቱ ዜጋ ከማድረግ ይልቅ ማሰር፣ ማፈስ፣ በየማጎሪያውና እስር ቤቱ ማማቀቅ አይነተኛ ተግባራቸው መሆኑ ይታወቃል። ሰሞኑን በአፋር ግዛት ገዋኔን አልፎ ከምትገኘው አዳይቱ ከተባለ በረሃ 65 ኪሎ ሜትር ወደ ውስጥ ገባ ብሎ ከሚገኘው የወያኔ ምስጢራዊ ካምፕ ውስጥ ታጉዘው ከነበሩ ወጣቶች ውስጥ ለስለላ ስራ የተመረጡና ስልጠና ሊሰጣቸው የተመረጡ መኖራቸውን ለማወቅ ተችሏል። የወያኔ መሪዎች አዳይቱ በረሃ እንዲታጎሩ የተደረጉ ወጣቶች ከልዩ ልዩ የኢትዮጵያ ከተሞችን የጎዳና ተዳዳሪነት ጥፋት ሆኖባቸው ታፍሰው የተወሰዱ ሲሆን በሙያ ትምህርት ትሰለጥናላችሁ የሚል ሰበካም ተሰጥቷቸው እንደነበረ ታውቋል። ከእነኚህ ወጣቶች ውስጥ 52ቱ የአፋር ወጣቶች የስለላ ልዩ ስልጠና እንዲሰጣቸው እንቅስቃሴ የተጀመረ ሲሆን ዋና ስራቸው በአፋር ግዛት የመረጃ ግብዓትን ለማከማቸት የተመለመሉ ሲሆን በቋንቋና የመግባባት ችሎታ የሌለባቸው መሆናቸውንም የአፋር ፖለቲካ ቀውስንም ለወያኔ መሪዎች መጠቀሚያ ለማድረግ የታሰበ መሆኑ ታውቋል። በአሁኑ ጊዜ በአፋር ግዛት የተፈጥሮ ጉዳት ይልቅ በወያኔ ባለስልጣናት የሚንገላታውና ፍትህ ያጣው ሕዝብ የበረከተ ሲሆን ስዩም የተባለው የአፋር ደህንነት ቢሮ ኃላፊ የአፋር ከሰል ነጋዴዎችን ከንግድ ውጪ ያደረጋቸው ሲሆን በአፋር ያለውንም የነ እስማኤል አሊ ሲሮ እና የነ መሐመድ ጣሃ የስልጣን ውዝግብን እያራገበና እያካረረ እንደሚገኝም ታውቋል። የወያኔ መሪዎች ህዝብን ለማስጨነቅና ለማሸበር ባላቸው ዕቅድ መሰረት በናዝሬት ከተማ ውስጥ ውጥረት መፍጠራቸውን መዘገባችን የሚታወስ ሲሆን መስከረም 5 ቀን 2008 ዓመተ ምህረት ከጠዋቱ 4 ሰዓት አካባቢ አምስት ዜጎች ማንነታቸው ባልታወቀ ጸጥታ ኃይሎች ታፍነው መወሰዳቸው ታውቋል። ታፍነው ከተወሰዱት ዜጎች አፈወርቅ ማናየና መስፍን ጉቱ የተባሉ ስማቸውን ለማወቅ የተቻለ ሲሆን የተያዙትም በአንድ ቁርስ ቤት ውስጥ ቁርስ እየቆረሱ ባሉበት ሰዓት መሆኑንም የአይን ምስክሮች ተናግረዋል። አምስቱ የናዝሬት ከተማ ነዋሪዎች በመልካም ጸባይና በጎ ምግባርም ይታወቁ እንደነበረ ተገልጿል። በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቄሶች ማህበር ተብሎ በሚጠራው አካባቢ የጎርፍ አደጋ ያደረሰባቸው ወገኖች የሚደርስላቸው አጥተው በከፍተኛ ችግር ውስጥ መውደቃቸው ተገለጸ። እነኚህ ወገኖችን ቤታቸው በጎርፍ አደጋ ከፈረሰና ንብረታቸው ከወደመ ከሳምንት በላይ ቢሆንም የሚደርስላቸው በማጣተን መጠለያ የሚሰጣቸውና መልሶ የሚያቋቁማቸው ማጣታቸውን ገልጸዋል። የችግሩ ተጠቂ የሆኑ ወገኖች የጎርፍ አደጋ እንደደረሰ ባቀረቡት አቤቱታ የወያኔ ሹማምንት ለአምስት ቤተሰብ ላለው አባወራ የ5,000 ብር ቤት፣ 10 ቤተሰብ ላለው አባወራ የ5,000 ብር ቤት የቤት ኪራይ በመክፈል ለመርዳት ከመሞከር ውጪ ያደረጉት ነገር የሌለ ሲሆን ይልቁንም በጎርፍ የወደመውን ቤት እንደገና እንዳይገነባ ምንም አይነት እርዳታና ፈቃድ ባለመስጠታቸው ምክንያት በጎርፉ የተጠቃውን አካባቢ የወያኔ ሹማምንት መሬቱን ለመሸጥ አሊያም ለራሳቸው ዘርና ፓርቲ አባላት ለመስጠት በማሰብ ሊሆን ይችላል የሚለው ጥርጣሬ ከፍተኛ ሆኗል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በቡርኪና ፋሶ መፈንቅለ መንግስት የተካሄደ መሆኑ ተነገረ። የፕሬዝደንቱ ጠባቂ የሆኑ ወታደሮች በአገሪቱ የዜና ማሰራጫዎች በሰጡት መግለጫ የቡርኪና ፋሶ የሽግግር መንግስት የፈረሰ መሆኑንና በምትኩ ብሔራዊ ዴሞክራሲያዊ ካውንስል የተባለ አካል ስልጣን የተረከበ መሆኑን አስታውቀዋል። የወታደሮች እርምጃ በርካታ ተቃውሞ አስነስቶ በዛሬው ዕለት በአገሪቷ ዋና ከተማ የተለያዩ ቦታዎች የተቃውሞ ሰልፎች የተደረጉ ሲሆን ሰልፉን ለመበተን የጥይት ድምጽ ሲሰማ የዋለ መሆኑን ለማወቅ ተችሏል። ጊዜያዊ ፕሬዝደንቱ ማይክል ካፋንዶና ጊዜያዊ ጠቅላይ ሚኒስቴሩ አይሳክ ዚዳ ረቡዕ ዕለት በካቢኔ ስብሰባ ላይ እንዳሉ ተይዘው መታሰራቸው ታውቋል። በቡርኪና ፋሶ የሽግግር መንግስቱ የተቋቋመው ከአንድ ዓመት በፊት ለረጅም ጊዜ በስልጣን ላይ የነበሩት ብሌስ ካምፓኦሬ በህዝባዊ አመጽ ከስልጣናቸው ከወረዱ በኋላ ሲሆን ይኸው ጊዜያዊ የመንግስት አካል በመጪው መስከረም 30 2008 ዓ.ም በታቀደው ሀገራዊ ምርጫ አሸናፊ ለሚሆነው ስልጣኑን ለማስረከብ በዝግጅት ላይ ነበር። መፈንቅለ መንግስቱን ያካሄዱት ወታደሮች የቀድሞ ፕሬዝዳንት የቅርብ ጓደኛ ተባባሪ የሆነ ሰው ፕሬዝዳንት አድርገው መምረጣቸውን ገልጸዋል። የቀድሞ ፕሬዝዳንት የቅርብ ረዳት የሆኑት አንዳንድ ባለስልጣኖች በምርጫ ውድድር እንዳይሳተፉ መከልከላቸው የሚታወቅ ሲሆን መፈንቅለ መንግስቱ ይህንን ለመቀልበስ የተደረገ እርምጃ ነው የሚሉ ታዛቢዎች አሉ። የፈረንሳዩ ፕሬዝዳንት ፍራንሷ ሆላንድ ወታደሮቹ ያካሄዱትን መፈንቅለ መንግስት አውግዘው የታሰሩት ጊዜያዊ ፕሬዝዳንትና ጠቅላይ ሚኒስቴር በአስቸኳይ እንዲፈቱ ጠይቀዋል። ጆርናል ኔቸር በተባለ መጽሔት ላይ በወጣው ጥናታዊ ዘገባ መሰረት ባለፉት 15 ዓመታት በአፍሪካ ውስጥ በህዝብ ሕይወትና ኑሮ ላይ ከፍተኛ ጉዳት እያስከተለ የሚገኘው የወባ በሽታ 50% ያህል የቀነሰ መሆኑን አስፍሮ በዚህም በበሽታው ሊጠቁ የሚችሉ 700 ሚሊዮን ሰዎች መከላከያ ያገኙ መሆናቸውን ገልጿል። በሽታው በአብዛኛው ሊቀንስ የቻለው አልጋ ላይ የሚዘረጋው መረብ በሰፊው በጥቅም ላይ ሊውል በመቻሉ ሲሆን አርተሚዝኒን የተባለው መድኃኒት በስፋት በመሰጠቱና አካባቢዎች በጸረ ተባይ መድኃኒቶች በመረጨታቸው መሆኑን ዘገባው አስፍሯል። የኦክስፎርድ ዩኒቨርሲቲ አጥኚዎች የትልቅ እርምጃ መሆኑን ገልጸው አሁንም ቢሆን በአፍሪካ ውስጥ በእያንዳንዷ ደቂቃ አንድ ሕፃን በወባ በሽታ የሚሞት በመሆኑ በዚህ በኩል ብዙ ስራ ሊሰራ ይገባል ብለዋል። በሽታውን ለመከላከል እርዳታ የሚሰጡ አገሮችም እርዳታቸውን አጠናክረው እንዲቀጥሉ ጥሪ አድርገዋል። በሌላ በኩል ደግሞ የተባበሩት መንግስታት ድርጅት አካል የሆነው የዓለም ጤና ድርጅት ሰሞኑን ባወጣው ዘገባ ባለፉት 15 ዓመታት በዓለም ላይ በወባ በሽታ የሚሞቱ ሰዎች ቁጥር በ60% የቀነሰ መሆኑን ገልጾ 6 ሚሊዮን የሚሆኑ ሰዎች ከመሞት ድነዋል ብሏል። በ1992 ዓመተ ምህረት በወባ በሽታ ሲሰቃዩ የነበሩ አገሮች በ2006 ዓመተ ምህረት ከወባ በሽታ ሙሉ በሙሉ ነፃ የሆኑ መሆናቸውን የድርጅቱ ዘገባ ገልጿል። ይሁን እንጂ አሁንም ቢሆን በዓለም የወባ በሽታ ከተያዙት መካከል 80% የሚሆኑት በአፍሪካ ሲሆኑ ከሚሞቱት መካከል ደግሞ 78% የሚሆኑት በዚሁ አህጉር መሆናቸውን ዘገባው ገልጿል። ረቡዕ ምሽቱ ላይ በግብጽ በሲናይ ሰላጤ አንድ የግብጽ ጄኔራል በጥይት ተመትተው የተገደሉ መሆናቸው ተገለጸ። ጄኔራሉ በሰሜን ሲናይ ዋና ከተማ በኤል አሪሽ የሚገኘውን የፖሊስ ተቋም በሚጎበኙበት ወቅት በተሽከርካሪ መኪና ላይ የነበረ አንድ ሰው ተኩሶ ከገደላቸው በኋላ ማምለጡን የግብጽ አገር ግዛት ሚኒስቴር ገልጿል። በትዊተር አማካኝነት ባሰራጨው ዜና ራሱን ሲናይ አውራጃ ብሎ የሚጠራው ቡድን ግድያውን መፈጸሙን አምኖ ኃላፊነቱን ወስዷል። የቀድሞ የግብጹ ፕሬዝዳንት ከስልጣናቸው ከተነሱ ጀምሮ በግብጽ ሲናይ ሰላጤ በመቶ የሚቆጠሩ የግብጽ ፖሊሶችና ወታደሮች በታጠቁ ሰዎች የተገደሉ መሆናቸው ይታወቃል። አማጽያኑ ይህንን እርምጃ የወሰዱት የግብጽ መንግስት የቀድሞውን ፕሬዝዳንት ከስልጣን ካስወገደ በኋላ የገደላቸውን ከ1400 በላይ ሰዎች ሕይወትን ለመበቀል የተደረገ ነው ይላሉ። ባለፈው ሳምንት የግብጽ ወታደራዊ የዜና ምንጮች በሲናይ ሰላጤ ባካሄዱት አሰሳ ከ200 በላይ የሚሆኑ አማጽያንን ገድለናል ማለታቸው ይታወሳል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
Maaliif kukkuphanna? Of qabbaneeffanna.
ቀበና ቀበና ደራሽ ውሃ ከላይ ከእንጦጦ ድልድላ አጎዛን ተሻግሮ ተባለ ቡልቡላ በጋም ሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተና ቀበና ሻም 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 ቀበና ሻም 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 ቀበና ሻም ሻም ፍቅር አጠራርቶ ከፈረንሳይ ቤላ ቀበና ታደምን ካቧሬ እስከ ሾላ ምንም ብንራራቅ ቢለያይ ደብራችን ከማዶው እስከ ማዶው አንድ ነው ወንዛችን። ያሰናይ ዘመን የልጅነቴ ቢሻን ቀበና ነው መሰረቴ የማልዘነጋው ቡረቃ ኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና ሻም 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 ቀበና ሻም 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 ቀበና ሻም ሻም የቤላ ልጅ ነኝ ወንዜ ቀበና የአራት ኪሎ ነኝ ወንዜ ቀበና ሻም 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 ቀበና ሻም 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 ቀበና ሻም ሻም ቀበና።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
Of qabaneeffanna gubanneerra kaa'aan deemna maaliif teenya beenaan deemna qabbannaa kaa'aan deemna maaliif teenya beenaan deemna qabbannaa. Sham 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 qabbannaa sham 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 qabbannaa sham sham. በዘመን ኮርቻ ቢገሰግስ ጊዜ የልጅነት ሳቄ አስታወሰኝ ወንዜ የደስታችን ጥምቀት የጨቅላነት ቃና እንዲህ ነው ፍቅራችን ወንዛችን ቀበና። አብሮ አደጎቼ ብረካው ያኔ ዛሬም ላይ ያለች መነጽር ካይኔ የዘላለም ትርታው ቃና ሁሌም ታሪኬ ወንዜ ቀበና። የጃን ሜዳ ነኝ ወንዜ ቀበና ኮሪያ ሰፈር ነኝ ወንዜ ቀበና።
የሾላ ልጅ ነኝ ወንዜ ቀበና፣ የባልደራስ ነኝ ወንዜ ቀበና።
ለመሆኑ ሳይሆን እንዴት ይሆናል ቢሆን ተብሏል። የሚታሰብበት ጉዳይ ነው። ብለን ነበር ማለት አይገባም ቢባልም በአንዳንድ ወቅት ደግሞ አስፈላጊ ሆኖ ይገኛል። ይጠቅም ይሆን በሚል ወያኔን ለመምከርና ለማረቅ በ1967 ዓመተ ምህረት ጀምሮ ተሞክሮ ነበር። አልሆነም። ወያኔ ይበልጥ አፈጮሌና በወረቀት ንቁ ሆነ እንጂ ዘረኝነቱን ሊተው አልቻለም። በመጋቢት ወር 1981 ዓመተ ምህረት ግልጽ ደብዳቤ ለህወሓት በሚል አሳን ወደ ተራራ ዝንጀሮን ወደ ባህር በሚል ርዕስ ኢህአፓ ይህን አስፍሮ ነበር።
ግልጽ ደብዳቤ ለህወሓት ማሌሊት መሪዎች፣ አሳን ወደ ተራራ ዝንጀሮን ወደ ባህር። እንደሚታወቁት ሁሉ በሁለቱ ድርጅቶቻችን መሃል የነበረውና ያለው ግንኙነት በከፋበት ወደ ጦርነቶች ሲያመሩ፣ ተሻሻለ በተባለበት ደግሞ ለመለስተኛ ትብብር ደረጃ እንኳን አልበቃ ብሎ ሲታይ ከርሟል። በመካከላችን ለተነሱት ግጭቶች ማለትም ለእርስ በርስ ጦርነቶቹ ተጠያቂና ኃላፊ እናንተ የህወሓት መሪዎች ናችሁ ባይነን። ከኢህአፓ ጋር መዋጋታችን ትክክል አይደለም ያሉ አባሎቻችሁን በሰበብ አስባቡ ረሽናችኋል። ከትግራይ ግጭት በኋላ ወልቃይት ድረስ ዘልቃችሁ በኢህአፓ ላይ ጦርነት ከፍታችኋል ስንል እንከሳችኋለን። እናንተም በበኩላችሁ ለግጭቱ ተጠያቂ ኢህአፓ ነው ስትሉ ክስ ማቅረባችሁና ማጠየቂያ የምትሉትን መደርደራችሁ የሚታወቅ ነው። ወጣም ወረደም ግን በድርጅቶች መሃል ያሉ ልዩነቶችንና ቅራኔዎችን አግባብ ባለው መልክ ለመፍታት አለመቻልና ወደ ደም መፋሰስ ማምራቱ ከባድ ስህተት መሆኑን እናንተም ብትሆኑ ቢያንስ በአፋዊ ደረጃ የምትቀበሉት ነው። ባለፉት ዓመታት ውስጥ በድርጅታችሁና በኢህአፓ መሃል በልዩነት ነጥቦች ላይ የጽሁፍ ክርክሮች መካሄዳቸው ይታወቃል። እኛ ከጽሁፍ ጽሁፍ ስትሸጋገሩ ከውዥንብር ማጥ እየሰመጣችሁ መሄዳችሁን ለማሳየትና ስህተቶቻችሁን ለመጠቆም ስንሞክርና እናንተ ደግሞ በበኩላችሁ ኢህአፓ አድሃሪ የቀኝ ክንፍ ወይም የቡርዣ ድርጅት ሆኗል ብላችሁ ለማሳመን ሞክራችኋል። የልዩነቱ ነጥቦች በግልጽ መውጣታቸው ጠቃሚ ቢሆንም በበኩላችን የእናንተ መልሶች ሆኑ የመከራከሪያ ነጥቦች አጥጋቢ ሆኖ ስላላገኘንና ሐሳባችን ለመቀየር አልተገደድንም። በአንጻሩ ግን ልዩነቶች አሉንና በተወሰነ ደረጃም ቢሆን ትግላችንን ማስተባበር የለብንም የምንል ባለመሆኑ ለህብረት ግንባር ጥሪያችንን በመቀጠል ከግንባር አንጻር እንቅፋት የሆኑትን የህወሓት ማሌሊት አቋሞች በመጠቆም እነዚህ እንዲታረሙ በማሳሰብ ለጠቃሚ ህብረት ሁናቴ እንዲያመቻች የሁላችንም ጥረት እንዲጠናከር የበኩላችንን ሞከርን። በእናንተ በኩል ደግሞ ግን ከጽሁፍ ወደ ጽሁፍ አቋማችሁ እየተዘበራረቀና እየተምታታ ከመቀጠሉ ሌላ ይባስ ብላችሁ በተራ ስድብና የስም ማጥፋት ዘመቻ በመሰማራት የሚያቀራርብ ሳይሆን የሚያራርቅን፣ የሚያብራራ ሳይሆን የሚያደናግርን፣ ወደ ውይይት የሚያመራ ሳይሆን ወደ እንካ ሰላምቲያ አዘቅት የሚከት ፖሊሲ በመከተል ላይ ናቸው። ከቅርብ ጊዜ ወዲህ በተለይ በሬዲዮም በጽሁፍ ኢህአፓን በአብይ ጠላትነት ደረጃ ሰይማችኋል እያሰኘ ባለ ደረጃ ድርጅቱን በአጠቃላይ ብቻ ሳይሆን የተሰውና በሕይወት ያሉ ግለሰብ ታጋዮችንም በስም እየጠቀሳችሁ በተራ ስድብና የሐሰት ክሶች የታጀበ የማጥላላት ዘመቻ በማካሄድ ላይ ትገኛላችሁ። ይህ ያነሰ ሲመስል ደግሞ ስድቡ ከዛቻ ጋር እየተደባለቀ እንስፋፋለን፣ እንጨፈልቃለን በሚሉ የጠብጫሪ መፈክሮች እየታጀበ በመቅረብ ላይ ስለሆነ አዝማሚያችሁ ያው ቀደም ወደ ተጓዘው የግጭት ጎዳና መሆኑን በገሃድ እየጠቆማችሁ ነው። በቀጥታ በስማችሁ የምትዘርኩት ያነሰ ይመስል በሽፋን ስማችሁ ሌላ ድርጅት በምትሉትም ይህንኑ የተራ ስድብ ዘመቻ እያካሄዳችሁ ነው። በዚህ መልክም ኢህአፓ ግንባር ግንባር የሚለው በድል አጥቢያ አርበኝነት ነው ስትሉ ተችታችኋል። በእናንተ አስተያየት ከመጨረሻው ድል በር ደርሰናል ባይናችሁ ማለት ነው። በእናንተ አስተያየት ለግንባር ጥሪ ማድረግ የድክመት ምልክት መሆኑ ነው። ኢህአፓ ሰፊ ግንባር ተመስርቶ ትግሉ ተቀነባብሮ ካልተካሄደ በመስዋዕትነት የሚገኝ የተወሰነ ድል ጊዜያዊ እንጂ ዘላቂ ሊሆን አይችልም ባይ ነው። የተቀነባበረ ትግል ተካሂዶ ለዘላቂ ድል ጥረት እስካልተደረገ ድረስ በማያባሩ ጦርነቶች የህዝብን ስቃይ ማባባስ ግፋ ቢልም ስርዓቱን ሳይለውጥ ቁንጮውን በመፈንቅለ መንግስት ሊከረክሙ ለሚያስቡ ክፍሎች አመቺ ሁኔታ መፍጠር ከመሆን አያልፍም። ኢህአፓ መንግስቱን በለገሰ ወይም መልኩን በቀየረ ኃይለ ሥላሴ ለመተካት ፍላጎት ስለሌለው ስር ነቀል ለውጥን የሚያረጋግጥ ድል የህብረት ትግል ውጤት ነው ባይ ነው። ሰፊ ግንባር ተመስርቶ ዲሞክራሲያዊ ኃይሎች ካልተባበሩ ለህዝብም ለሀገርም የሚረባ ውጤት ማግኘትም ቢያንስ አዳጋች ነው እንላለን። ሁላችንም ገደልንበት፣ ማረክንበት፣ መታ ነው የምንለው ጠላት እየተገደለም እየገደለም እንደተጠላ እየተንገዳገደ ሊቀጥል ይችላል። አሊያም በቢጤው ይተካል። በጦርነት የምናካሄደው ለፖለቲካ ግብ እስከሆነ ድረስ በማያከትም እልቂትና ዘላለማዊ ጦርነት መንገድ ተሰማርቶ መገኘቱ ጥንካሬያችን ወይ አሸናፊነታችን የሚያረጋግጥ አይደለም ባይናል። ስለዚህ ዘላቂው ድል ገና ነውና የግንባርን ጥያቄ ውርድ ከራሴ ብለን ስንተው በትኩረት ይዘን ጥረታችን መቀጠል ይገባናል ሲል ኢህአፓ ያምናል።
ተራ ስድብና የግለሰቦችን ስም ማጥፋት የፖለቲካ ትግል አይደለም። ለትብብር መንገድ ከፋች ሳይሆን ቅራኔን የሚያባብስ ነው። ቡራ ከረዩ፣ ዛቻና ድንፋታ የፖለቲካ ትግል ሳይሆን ብስለት አልባነትና የአርቆ ማስተዋል ችሎታን ማነስ የሚያመለክት ነው። ለትብብር ሳይሆን ለጦርነት በር ከፋች ነው። ያለፈ ታሪክን አጣሞ ማቅረብ፣ የሐሰት ክስ መደርደር፣ እናንተ በፖለቲካው መድረክ የዳር ተመልካች ሳላችሁ በግንባር ቀደምትነት ታግለው የተሰውትን ወይም ሲታገሉ የነበሩትን ታጋዮች ስም ማጥፋት የደፈረሰውን የሚያጠራ ሳይሆን የሰከነውን ሁኔታ የሚበጠብጥ ነው። ችኩልነትን በትዕግስት፣ ጉራን በትሁትነት፣ ግልብነትን በጥልቀት፣ አለኔም አዋቂ ላፈር ማለትን በጠንካራ ግለሂስ መንፈስ ተክቶ መገኘት ያስፈልጋል። ለትብብር አመቺ ሁኔታን ለመዘርጋት በጥሞና ማዳመጥን፣ አቋምን ግልጽ አድርጎ መገኘትን፣ ለመታረም ዝግጁነትን፣ የሐሳብ ልዩነት መቻልን፣ መዋዋጥን፣ መስከንንና መተማመንን ተግባራዊ አድርጎ መገኘት ያሻል። እናንተ የህወሓት ማሌሊት መሪዎች ግን በአፍም በተግባርም ይህንን አለመረዳታችሁን እያረጋገጣችሁና የፖለቲካ ጥራት ሊያገኝ የሚችል ብስል ክርክርን በተራ ስድብና እንካሰላንቲያ ተክታችሁ ከማጡ እኛንም ስመጡ እያላችሁ በመጋበዝ ላይ ትገኛላችሁ። ይህ ሁሉ ይታረም ማለታችን ይነስ። በጋራ ጠላቶች ላይ ታጋይ ኃይሎች ተባብረው ይነሱ ስንል በድርጅቶች መሃል ያሉ ልዩነቶችን ዘንግተን ሳይሆን ልዩነቶቹ በመለስተኛ ደረጃ ተይዘው ለመተባበር ይቻላል ከሚል እምነት በመነሳት ነው። በኢህአፓና በህወሓት መካከል በመሰረታዊ ነጥቦች ላይ ልዩነቶች እንደነበሩና እንዳሉም ግልጽ ነው። በበኩላችን የህብረት ግንባር እንዳይመሰረት እንቅፋት የሆነው እናንተ እንደምትሉት ኢህአፓ በቂም በቀለኛነት ነው። ከወጉን ጠባቦች፣ ከጎዱን በታኞች ወይ ባንዶች ፍጹም አንተባበርም በማለቱ ሳይሆን የእናንተው አቋም በተለይ ግንባርን በሚመለከት ዘብራቃና ጸረ ህብረት ሆኖ በመገኘቱ ነው እንላለን። ልዩነቶች ነበሩን አሉንም ስንል በደፈናው እንዳልሆነ የምታውቁት ቢሆንም ባጭሩ ልናስታውሳችሁ እንወዳለን። እናንተ የኢትዮጵያ ህዝቦች በአንድነት መኖር አይችሉም፣ እያንዳንዱ ብሔር ብሔረሰብ የየራሱ ነፃ መንግስት ማቆም አለበት ስትሉ ማኒፌስቶ ፕሮግራም አወጣችሁ። እኛ ይህ ጎጂና ከፋፋይ የጠባብ ብሔረተኛ አቋም ነው ስንል ተቃወምናችሁ። እናንተ የኢትዮጵያ ህዝቦች በአንድነት ሊታገሉም በአንድነት ሊኖሩም ይችላሉ የሚሉ የሸዋ ትምክህተኞችና ተንኮለኛ ምሁራን ብቻ ናቸው አላችሁ። ቀጠል አድርጋችሁም ሸዋ ትምክህተኛ እንጂ ተራማጅ ምሁር የለውም ከማለታችሁ ሌላ ኢህአፓ ለመላ ኢትዮጵያ ጭቁኖች አርነት እታገላለሁ ማለቱን እንደ ኃጢአት ቆጥራችሁ አባይ ኢትዮጵያ የሚል ቅጽል ስም ለጥፋችሁለት ታወግዙት ነበር። እኛ በበኩላችን ደግሞ የብሔር ጭቆናን ለማስወገድም ሆነ ዴሞክራሲያዊት ኢትዮጵያን ለመመስረት ህዝቡ ተባብሮ ታግሏል፣ ይታገላልም አልን። ለመላ ኢትዮጵያ ሰፊ ህዝብ በህዝቦቿ ታፍራና ተከብራ ትልቅ ለምትሆን ኢትዮጵያ መታገል የሚያስወግዝ ሳይሆን የሚያኮራ ተልእኮ ነው አልናችሁ። በጥቅሉ ሸዋ ትምክህተኛ፣ አማራ ጠላት ወዘተ እያላችሁ የትግራይን ህዝብ በጠባብ ብሔረተኛነት ለመመረዝ የምታደርጉት ጥረት ጥፋተኛ መሆኑን ገለጽንላችሁ። በዚያን ወቅት የነበሩን መሰረታዊ ልዩነቶች ከዚህ ቀደም በጽሑፍ በዝርዝር ያስቀመጥናቸው ናቸው። እናንተ ትግራይ ከኢትዮጵያ ተገንጥሎ ነፃ መንግስት ያቋቁም፣ ትግላችን ጸረ አማራ ነው ትሉ ስለነበር እንደ ኢህአፓ አይነቶቹን ድርጅቶች በጠላትነት መዝግባችሁ እንተባበር ስንላችሁ ከትግራይ ውጡልንን አመጣችሁ። አመቺ ሁኔታ በተፈጠረበትም ጦርነት አውጃችሁ በውጊያ ተሰማራችሁ። ከትግራይ ቀጥሎም በወልቃይት እንዲሁ በኢህአፓ ላይ ጦር ከፈታችሁ። በኢህአፓ ላይ በጦር መዝመት ብቻ አይደለም፣ ኢህአፓን ለማጥላላት ያልተቋረጠ ዘመቻ አካሄዳችሁ። ኢህአፓን ለመከፋፈልና ተጻራሪ ቡድን ለማደራጀት ባላችሁ አቅም ጣራችሁ። ኢህአፓ ጠፍቷል፣ አክትሞለታል ወዘተ ስትሉ በዓለም አቀፍ ደረጃ ለፈፋችሁ። ጥረታችሁ ለትብብር ሳይሆን ለጥፋት እንደሆነ ለዓመታት ቀጠለ። ይህ ሁሉ የማይካድ ሐቅ ነው እንላለን። ኢህአፓም በፋሽስታዊ ሽብርና በጸረ ድርጅት በታኞች የደረሰበትን ጉዳት ተቋቁሞ በትጥቅ ትግሉ መስክ በጠገዴ፣ ቆላ፣ ወገራ በሚንቀሳቀስበት ወቅት ደብዳቤ ሳይቀር እየላካችሁ አሁንም ለግጭት እንዳቆበቆባችሁ ትገልጹልን ነበር። ባጭሩ በጠባብ ብሔረተኛ አቋም መጠመዳችሁ ብቻ ሳይሆን እንደ ኢህአፓ አይነት ብሔር አቀፍ ድርጅቶችን በኃይል ማጥፋት አለብን ብላችሁ ትንቀሳቀሱ ነበር። ታዲያ ከጥንት ጀምሮ ለህብረት ጥረት አርገናል ማለታችሁ ውሸት መባል ይነሰው?
የአቋም መሻሻል አድርገናል፣ ማርክሳዊ ሌኒናዊ ሆነናል፣ ኢትዮጵያዊ መሆናችን ተከስቶልናል፣ መጥቀናል፣ በቅተናል ወዘተ እያላችሁ መለፈፍ ከጀመራችሁበት ከጥቂት ዓመታት ወዲህ ደግሞ ለህብረት ግንባር በተከታታይ ጥሪ አቅራቢ፣ ጋባዥ፣ ታታሪ ከኛም በላይ ያለ እያላችሁ ነው። ለግንባር ዝግጁ ነን ለማለትና አፋዊ ሳይሆን ተግባራዊ ሙከራም እያደረግን ነው ለማለት እዚህም እዚያም ግንባር መሰረትን ስትሉ ይሰማል። በቅርቡ ደግሞ የባስ ብላችሁ የእናንተ ተቀጥላ ከመሆን ሌላ ህልውናና ነጻነት ያላሳየውንና በአብዛኛው ኢትዮጵያዊ የእናንተው ቂቤ ጠባሽ ተብሎ የሚቆጠረውን ቡድን የሚያጠቃልል ለኢትዮጵያ ሕዝብ ቤዛ የሚሆን ግንባር መሰረትን ስትሉ ትቀልዳላችሁ። ይህ የይስሙላ ግንባር ለምን እርምጃ ማጠየቂያ እንደሆነ ታስቦ እንደመጣ መገመት ባያዳግተንም እነ ዳባት ዳባርቅ በህወሓት ተመቱ ሲባል እንዲያውም ለነገሩ እንኳን ስሙ ሳይጠቀስ ማለፉን ሳንታዘብ አላለፍንም። ኢህአፓ ለግንባር ብንጠራው እምቢተኛ በመሆን ከአዳሪያን ኃይሎች ጋር መሰለፍን መርጦ ለትግሉ እንቅፋት ሆነ እያላችሁ በተደጋጋሚ እየለፈፋችሁ ናችሁ። ሐቅ ግን ሌላ መሆኑን በልዩ ልዩ ጽሑፎች ልናስረዳችሁ ሞክረናል። በግንባር ደረጃ በመለስተኛ ፕሮግራም ከመስማማት ቢያግዱንም አሁንም ቢሆን በመሰረታዊ ነጥቦች ልዩነቶች እንዳሉን ግልጽ ነው። እናንት በኢትዮጵያ ያለው አብይ ቅራኔ የብሔር ቅራኔ ነው ትላላችሁ። እኛ ደግሞ የብሔር ጭቆና ያለና መወገድ ያለበትም ቢሆን አብይ ቅራኔው ሰፊውን የኢትዮጵያ ሕዝብ በሞላ ከፋሽስቱ መንግስትና ከሶቪየት ጣልቃ ገቦች አቃርኖ የሚገኘው ነው እንላለን። እናንት ማዕከላዊ መንግስት ሳይለወጥ በአንድ ጫፍ ድልን ነጻነትን መጎናጸፍ ይቻላል ትላላችሁ። እኛ ደግሞ ማዕከላዊ መንግስት ተሸንፎ በዲሞክራሲያዊ መንግስት ካልተተካ በአንድ ጫፍ በአውደ ጦርነት በሚገኝ ድል ነጻ እንሆናለን ማለቱ ህልም ነው እንላለን። እናንት ማርክሳዊ ሌኒናዊ ነን፣ የአልባንያ ገዢ ፓርቲ አፍቃሪ ነን፣ ኢትዮጵያንም በያዝነው ርዕዮተ ዓለም መሰረት እንቃኛለን አላችሁ፣ ፕሮግራምም አወጣችሁ። በበኩላችን ደግሞ የሶቪየትም ሆነ የኢሰፓ የማሌትም ሆነ የአልባንያ ሶሻሊዝም ሐቀኛ ስሙ አምባገነንነትና ኢዲሞክራሲያዊ ነው፣ አይበጀንም ባይነን። እናንት ጥንትም ጠባብ ብሔረተኛ አልነበርንም። የትግራይ ህዝብ በጠባብነት ስሜት ተበክሎ ስለነበረ በቅስቀሳ ለወጥ ነው። ኢትዮጵያዊ ነን፣ የምንታገለው ለመገንጠል አይደለም ትላላችሁ። እኛም ደግሞ ያብዬ ንከክ ለምዬ ልክክ አይቻልም፣ የእናንተ ጠባብነት በትግራይ ህዝብ ላይ ለማሳበብ በከንቱ አትጣሩ አልናችሁ። እስካሁንም ቢሆን በትግራይ ያለው ቅስቀሳችሁ በጸረ አማራነት የተቃኘ የትግራይ ብሔራዊ ስሜት እንጂ ኢትዮጵያዊነት አለመሆኑን ሁላችንም ስለምናውቅ አትደብቁ እንላለን። በቅርቡስ ደግሞ ነፃ የትግራይ መንግስት ልናቋቁም ነው ያለው ተጠሪያችሁ ምንም እንኳን እናንተ በኋላ ብታስተባብሉትም ያለውን ስሜት እያንጸባረቀ አይደለምን? ከጠባብ ብሔረተኛ መስመር ተለያይተናል የምትሉት የሚጠራጠሩ መኖራቸው ያስገርማል ወይ እንላችኋለን። እናንት የኢህአፓ አቋም ፕሮግራም አድሃሪና ቡርዣ ነው ትላላችሁ። እኛ ደግሞ የማሌሊት አቋም ፕሮግራም ኢሰፓን በሌላ ስም ቀጣይ ለመሆኑ አጠራጥርም ባይነን። በዝርዝር ፕሮግራማችሁ፣ በህዝብ አያያዛችሁ፣ በውስጣዊ አደረጃጀታችሁ ወዘተ ላይ ሁሉ መሰረታዊ የምንላቸው ልዩነቶች አሉን። እናንተም በእኛ ላይ ተመሳሳይ አስተያየት እንዳላችሁ አልጠፋንም። ይህ በዚህ እንዳለ ወደ ግንባር ጥያቄ ስንመለስ ልዩነቶች ስላሉን አንተባበርም ማለት ትክክል እንዳልሆነ ቢያንስ እኛ የምናምንበት ነው። እናንት ከእናንተ የተለየ አቋም ያለው ድርጅት ይደምሰስ ይጨፍለቅ ባይናችሁ። እኛ ግን ልዩነቶቻችን እንዳሉ ሆነው ቅራኔዎችን በአግባብ ይዘን በሚያስተባብሩ ነጥቦች ላይ ለመተባበር መጣር መቻል አለብን ባይነን። ኢህአፓ የማሌሊት ርዕዮትና ፕሮግራም የኢትዮጵያን ሕዝብ ለባሰ መከራ ዳራጊ ነው ብሎ ቢያምንም እምነታችሁ የራሳችሁ ነውና ተሳስታችኋል ብንላችሁም ለምን በዚህ አመናችሁ ከሚል ተነስተን የድርጅታዊ ህልውና መብታችሁ ይሰረዝ አላለም። ኢህአፓ ህወሓትን ለትግራይ ሕዝብ መብት እታገላለሁ ስላላልኩን ነው። ኢህአፓ ለጭቁን ብሔር ብሔረሰቦች መብት መከበር ሲታገል የከፈለውን መስዋዕትንና የተሸከመውን መከራ እናንተ ብትክዱትም ጭቁኑ ሕዝብና ታሪክን የሚያውቁት ነው። ትግራይ ከኢትዮጵያ የግድ መገንጠል አለበት ስትሉ፣ ትግላችን ጸረ አማራ ነው ብላችሁ ገዢና ጭቁኑን ባለየ መስመር ስትጓዙ፣ በድምሩና በጅምላ የአንድ ብሔርን ምሁሮች በትምክተኝነት ስትወነጅሉ፣ ሁሉም ብሔሮች ተገነጣጥለው የየራሳቸው ነፃ መንግስት ያቋቁሙ ስትሉ፣ አቋሙ ያልጣመውን ድርጅት መደምሰስ አለበት ስትሉ፣ የኢትዮጵያን ታሪክ አጣማችሁ ስታቀርቡ፣ ረሃብተኛውን ለጉዳት በሚዳርግ መንገድ ስትሰሩ፣ በከፋፋይ ቅስቀሳ ስትሰማሩ ወዘተ ተቃውመናችኋል። ባልታረማችሁበትም ተቃውሟችን ይቀጥላል።
ግራ ቀኝ፣ ማርክሲስት ቡርዣ፣ ላባደራዊ አድሃሪ እያላችሁ እንደ ቅጽል ፋብሪካ ስያሜ እየቀፈቀፋችሁ ሊተባበሩ የሚችሉትን ስታፈራቅቁና ለህብረት ጋሬጣ ስትሆኑ ተቃውመናችኋል። አሁንም እንቃወማችኋለን። እናንተ ከአሜሪካ ሆነ ከአውሮፓ በቀጥታ ሆነ በእጃዙር በገፍ እርዳታ እየተቀበላችሁ ሌሎችን የአሜሪካ አሽከር እያላችሁ ስታወግሱ አመድ በዱቄት ሳቀ እየሆነብን አልዋጥልን ባለበት ተቃውመናችኋል። ኢህአፓ የኢምፔሪያሊዝም ደጋፊ ነው ብላችሁ ለማሳመን ስትጥሩም ለውሸትም ለከት ይበጅለት ብለን በከንቱ እንዳትደክሙ መክረናችኋል። በግልጽ እንወያይ፣ እንከራከር፣ የፖለቲካ ትግል ይካሄድ ባላችሁ ባጭር ጊዜ ውስጥ ወደ ተራ ስድብ፣ አሉባልታ፣ ሐሰትና አልፎም ወደ ዛቻ ስትሸጋገሩ ስላየን በትዝብት ተቃውመናችኋል። በድርጅቶች መካከል ልዩነቶች መኖራቸው አስደንጋጭ ሳይሆን ጤናማ ክስተት ነው። ኢህአፓ እናንተንም ሆነ ሌሎችን እንደሚተቸው ሁሉ እናንተም ብትተቹት የሚያኮርፍ፣ ብትወቅሱት ዛቻ የሚቃጣው አይደለም። ለምን ተነካው ብሎም ከህብረት ገሸሽ አይልም አላለምም። ቀደም ብለን እንደጠቀስነውም ለህብረት እንቅፋት የሆነው ሁኔታ ኢህአፓ ቂም በቀለኛ ሆኖ ስለተገኘ ሳይሆን የእናንተ አቋሞችና ግብራችሁ ከፋፋይና ህብረትን የሚያደናቅፉ በመሆናቸው ነው። እነዚህን አቋሞች በመጠቀም እንድታርሙ ብንመክር አቋማችሁን ይበልጥ በማድበስበስ በስድብና በዛቻ መንገድ መጓዙን መርጣችሁ አሁንም ለትብብር እንቅፋት ሆናችሁ ትገኛላችሁ። በህብረት ግንባር ጥያቄ ላይ ያለንን አቋም ደጋግመን ገልጸናል። ይህንኑ አቋም በማንጸባረቅ ለረጅም ጊዜ በተለይም ከኢህአፓ ሁለተኛ ጉባኤ በኋላ ጥረት አካሂደናል። ኢዲአግ ተቋቁሞ ለማጠናከር የተካሄደው ጥረት አንድ ምሳሌ ነው። መተባበር ማበር አለብን ስንል ባለማቋረጥ የቀሰቀስነውና ያደረግነውም ጥረት የሚጠቀስ ነው። በጥያቄው ላይ የኢህአፓን አቋም ልታዘበራርቁት ብትሞክሩም በግልጽ ሰክኖ የቀረበ እንጂ ሌላ አይደለም። እንደገና ባጭሩ እናብራራ። እኛ የህብረት ግንባር ስንል ማሌሊት የሚለውን የማርክሲስቶች ግንባር ሳይሆን አገር ወዳድና ዴሞክራሲያዊ ኃይሎች በስፋት የሚያሰባስብ ግንባር ማለታችን ነው። ይህን ሰፊ ግንባር ማቋቋም ወቅታዊና በትኩረትም አብይነት ሊሰጠው የሚገባ ተግባር ነው እንላለን። በግንባሩ የሚሰባሰቡ ኃይሎች ያለውን አምባገነናዊ መንግስትና የውጭ ጣልቃ ገብነትን የሶቪየትን የሚቃወሙ ኃይሎች መሆን አለባቸው ብለናል። በግንባሩ ሊሰባሰቡ የሚችሉ ኃይሎች በርዕዮተ ዓለማዊ ሚዛን ግራ ሆነ ቀኝ እየለኩ ማግለል ስህተት ነው እንላለን። በሰፊው ግንባር የሚሰባሰቡ ኃይሎች ለዲሞክራሲያዊትና ነጻ ኢትዮጵያ ለመታገል የተነሱ መሆን እንዳለባቸውም ደጋግመን ገልጸናል። ከላይ የተዘረዘሩትን በሚመለከት ከእናንት ከህወሓት ማሌሊት መሪዎች የተንጸባረቁት አቋሞች ለትብብሩ እንቅፋት መሆናቸው አያጠራጥርም። እኛ ሰፊ ግንባር የምንለውን እናንተ ማሌሊቶች እንደ ጊዜያዊ የታክቲክ ግንባር እናየዋለን ስለምትሉ በግንባሩ የሚሰለፉትን ቡርዣ ኃይሎች የምትሏቸውን በመጨረሻም እንደመስሳለን ትላላችሁ። በሰፊው ግንባር የአሜሪካን ቅጥረኛ የሆኑ ኃይሎች አይሰለፉም ትላላችሁ። ዴሞክራሲያዊት ኢትዮጵያ ማለት እናንተ መሪ ኮሚኒስት ፓርቲ የምትሉት በብቸኝነት በገዥነት የሚሰየምባትና ሌሎች የሚታገዱባት አገር እንደምትሆን አብስራችኋል። የብሔር ብሔረሰቦችን መብት ቢያውቅም መገንጠልን የተቃወመ ኃይል ዴሞክራሲያዊ አይደለም ትሉም ነበር። እነዚህ እንግዲህ የእናንተ አቋሞች እንደነበሩና እንደሆኑም መካዱ የሚያዋጣ አይመስለንም። እነዚህ አቋሞቻችሁ ያስነሷቸውን የማይናቁ ጥያቄዎች እንደገና እናቅርብላችሁ። ዛሬ አብረን እንታገል፣ ነገ እናርድሃለን እያላችሁት የሚተባበራችሁ ሞኝ የት ይገኛል? የእንደመስሳለን ዘይቤ ጽናት ብስለት ሳይሆን ኢዲሞክራሲያዊነትና በሕዝብ ወሳኝነት አለማመንን የሚያንጸባርቅ አይደለምን? እናንት የአሜሪካ ቅጥረኛ የምትሏቸው ኃይሎች አዙረው እናንተን የዶላር ምንጫችን አንድ አይደለምን ብለው ቢጠይቁስ ምን መልስ አለ? በተጨባጭ ሁኔታ ጠላታችን የሶቪየት ህብረት ጣልቃ ገብን መንግስት ሆኖ ሳለ ግራና ቀኝ ጠላት ማብዛቱ ለትግሉ ምን ጠቀሜታ አለው? ለዴሞክራሲያዊት ኢትዮጵያ የታገሉና ወደፊትም የሚፈጠሩ ልዩ ልዩ ፓርቲዎች ካፒታሊስት ሆኑ ከማሌሊት የተለዩ ሶሻሊስት ድርጅታዊ ህልውናቸው የሚሰረዝ ከሆነስ ለምን ለእንዲህ አይነት ኢሰፓዊ ኢትዮጵያ ይታገላሉ?
የብሔር ብሔረሰብን መብት አውቀው መገንጠል ጎጂ ነው የሚሉ ኃይሎችን በትምክህተኝነት መክሰሱ ራሱ ጠባብነትን አያንጸባርቅም ወይ? ለእነዚህ መሰረታዊ ጥያቄዎች ግልጽ መልስ በመስጠት ፈንታ ራሳችሁን በሚያስገምት የተራ ስድብ ዘመቻ ተሰማርታችሁ አቋማችሁ ተዘበራርቆ ይገኛል። በየጎጡ ፊውዳሎች አገኘን እያላችሁ መለስተኛ ተቋም ያለውን አርሶ አደር ማስደንገጡ፣ ከዚህም ተነስታችሁ የፊውዳል ባህል ገና ስላልጠፋ እንግሊዝ ፊውዳል ሀገር ይሆን፣ ፊውዳሊዝም ገና አለ እያላችሁ ካፈርኩም አይመልሰኝ ብላችሁ በሞተ ስርዓት ላይ ጦር ማወጁን ስህተት ነው ብትባሉም ቀጥላችሁበት ይገኛል። ይህ ሁሉ ይታረም ማለት ይነስ።
በግንባር ጥያቄ ላይ ግልጽነት ይኑር፣ ጥራት ይከሰት፣ መተማመን ይፈጠር፣ ሀቅ ይከበር ብትባሉ አሻፈረ እንዳላችሁ አላችሁ። ኢህአፓ ከአድሃሪ ኃይሎች ጋር ለመተባበር ይፈልጋል ወይም ተባብሯል ብላችሁ ስትወነጅሉ በዚያውም ይህን ባላችሁበት ጋዜጣ ውስጥ ሀገርን ከጥፋት ለማዳን የቻይና ኮሚኒስት ፓርቲ ከአድሃሪው የኮሚንታንግ መንግስት ጋር መተባበሩ ትክክል ነበር ትላላችሁ። የትኛው ነው ሐቀኛው እምነታችሁ? አቋማችሁ ከጊዜ ወደ ጊዜ በየጽሁፍና ከጽሁፍ ጽሁፍ እየተዘበራረቀ በመምጣቱ ተግባራችሁና የምትለፈፉት የማይገጥምበት ሁናቴ በመብዛቱ እንስበክ እናደራጅህ ያላችሁት ኢትዮጵያዊ ቢርቃችሁ ጥፋተኛ ራሳችሁ እንጂ ኢህአፓ እናንተን በቂም በቀል ስላጥላላ ለመሆኑን መረዳትም ይኖርባችኋል። የአቋማችሁ መዘበራረቅ ለማስረዳት የመደራጀትን መብት እንደ ምሳሌ መውሰድ እንችላለን። በዚህ መሰረታዊ ጥያቄ ላይ ልዩ ልዩ አቋሞችን ያንጸባረቃችሁ ቢሆንም ወጣም ወረደም የምታምኑበት አቋማችሁ አንድ ብቸኛ መሪ ገዢ ፓርቲ መስርተን ሌላውን እናስወግዳለን፣ እናጠፋለን የሚል መሆኑን የሚያጠራጥር አልሆነም። በትግል ጥሪ ጋዜጣችሁ የልዩ ልዩ ፓርቲዎች ማለትም ልዩ ልዩ መደቦችን ጥቅም የሚያንጸባርቁ መኖራቸው እንደማታውቁ እንደማትቃወሙ መፍትሄ ነገፋጋችሁ እንዳላላችሁ አድርጋችሁ ለማቅረብ ትሞክራላችሁ። ነገር ግን ተደራጅ በተባለው የማሌሊት መጽሔት ቁጥር 4 ከሚያዝያ 1973 ውስጥ የኛና የኢህአፓ መሰረታዊ ልዩነቶች በሚል ለማስረዳት ስትሞክሩ ኢህአፓ ልዩ ልዩ ፓርቲዎች የመደራጀትና የመንቀሳቀስ መብት ይኑራቸው ማለቱን በማውገዝ ብዙ እንደጻፋችሁ ረሳችሁት ይሆን? እናስታውሳችሁ በመጠኑ። በማጠቃለል የኢህአፓና የኛ ሶስተኛ መሰረታዊ ልዩነት በዲሞክራሲ ጥያቄ ላይ እንደሚከተለው ማስቀመጥ ይችላል። እኛ የሌኒን መሰረት እምነቶች ተከትለን የመደብ ገደብ ያልተደረገበት ዲሞክራሲ ሊኖር አይችልም። በዚህም መሰረት የላባደሩ ዲሞክራሲ ቡርዣውን በአንድ ወይም በሌላ መልኩ ማግለሉ አማራጭ የሌለው ጉዳይ ነው ብለን እናምናለን። በዚህ መሰረት የቡርዣው ፓርቲዎች መፈቀድ የማያጠያይቅ ጉዳይ ሳይሆን እንደ ሌሎች የዲሞክራሲ መብቶች በሂደት ማዕቀብ የሚደረግበት ጉዳይ ነው እንላለን። ኢህአፓ የቡርዣ ሊበራሊዝም አመለካከትን ተከትሎ የቡርዣ ፓርቲዎች በሶሻሊዝም መፈቀድ አጠያያቂ መሆን የለበትም፣ ቡርዣ ቡርዣ በመሆኑ ብቻ የዲሞክራሲ መብት ሊከለከለው አይገባም ይላል። ኢህአፓ የመደብ ገደብ ለማይደረግበት በተጨባጭ ግን የጭቁኖች መብት መገደቡ ለማይቀር ዲሞክራሲ ቆሜያለሁ ሲል፣ እኛ ግን የመደብ ገደብ የማይደረግበት ዲሞክራሲ ሊኖር አይችልም፣ የዲሞክራሲ ለቡርዣው ካልተገደበ በስተቀር ለጭቁኑ መገደቡ አይቀርም እንላለን። ተደራጅ ሚያዝያ 1979 ገጽ 82።
ኢህአፓ የጭቁኖች መብት የሚገደብበት ስርዓት ይመስረት እንዳላለ ወይም ከማሌሊት ጋር ስለ ሶሻሊዝም ክርክር እንዳልገባ ግልጽ ቢሆንም የማሌሊት አቋም ግን በግልጽ ሆኖ እንደተቀመጠው ቡርዣ በሚላቸው ፓርቲዎች ኢህአፓ ወዘተ ማዕቀብ እንደሚጥልባቸው ወይም እንደሚያግዳቸው ነው።
የዴሞክራሲ በገደብ መፈክር በሻለቃ መንግስቱና በመኢሶንም ሲውገረገር ተግባራዊ ውጤቱ ምን እንደሆነ ያየነው በመሆኑ ግራ የምንጋባ አይደለንም። ኢህአፓ በኢትዮጵያ ልዩ ልዩ ፓርቲዎች የመደራጀት መብት ኖሯቸው ህዝቡ ከነሱ መሃል የሚወክለውን የሚበጀውን ይምረጥ ይላል። እናንት ለቡርዣ ፓርቲዎች መብት አይሰጥም፣ አለምህረት መወቀጥ አለባቸው ትላላችሁ። እኛ ማን ነው ቡርዣ ፊውዳል ብሎ ወሳኙ ብለን እንጠይቃለን። እናንተ ጭቁኑ ህዝብ በመሪው ድርጅት አማካይነት ትላላችሁ። በዚህም እንደገና ወደ መሪ ድርጅት አዙሪት ልትከቱን ትሞጥራላችሁ። ኢሰፓስ ከዚህ ሌላ ምን እያለ ነው? ለመሆኑ የዘንድሮዎቹ ፖላንድ፣ ሃንጋሪና ሶቪየት ህብረትን ብትሆን ከብቸኛ ገዢ ፓርቲ አምባገነናዊ ማጥ ለመውጣት የሚያደርጉትን ጥረት ገና አልሰማችሁም? ኢህአፓ ልዩ ልዩ ፓርቲዎች የመደራጀት የመንቀሳቀስ መብት ሊኖራቸው ይገባል በማለቱ ኢህአፓ በበርካታ ፓርቲዎች መኖር ያመልካል ብላችሁ ትከሳላችሁ። ኢህአፓ ልዩ ልዩ ፓርቲዎች በመኖራቸው ዴሞክራሲ በሁሉም መስክ በቀጥታ መረጋገጡን ያሳያል የሚል ድፍን አቋም ያላስተጋባ ቢሆንም አንድ ብቸኛ ፓርቲ ተሰይሞ ሌሎች የሚታገሉበት ሁኔታ ግን የዴሞክራሲን መደፈር መካድ ያመለክታል ይላል። ከዚህ አንጻር በኢህአፓ ተጻፈ የምትሉትን አንድ ጥቅስ በተደራጅ መጽሔቶቻችሁ አስፍራችሁ ተችታችሁ ነበር። የኢህአፓ ያላችሁት ጥቅስ እንደሚከተለው ነበር። የመደብ ክፍፍልና ትግል ውጤት የሆኑት የፖለቲካ ፓርቲዎች ህጋዊነት አጠያያቂ መሆን የለበትም። በዴሞክራሲ ከታመነም በብዙሃኑ ወሳኝነትና የበላይነት ፓርቲ ስር የመደራጀትና ካሉት የፖለቲካ ፓርቲዎች የሚፈልገውን የመምረጥ አባል የመሆን የመደገፍ መብት ሊኖረው ይገባል። ምርጫን አጣቦ አንድ ፓርቲ ብቻ በበላይ ገዥነት ሰይሞ በልምረጥ ማለት ግን በዴሞክራሲ ማሾፍ ይሆናል። ለዚህም ነው በኢትዮጵያና በብዙ አፍሪካ ሀገሮች ያለው ሁኔታ ከምዕራቡ ቡርዣ ዴሞክራሲ በጣም የጠበበ ይበልጥ ውሱን የሆነ የጫጫ ኋላ ቀርና አምባገነናዊ ሆኖ የሚገኘው። ኢህአፓ ይህን በማለቱ የምዕራቡ ዴሞክራሲ አይነታ ዴሞክራሲ ነው እንዳለና በአፈቀላጤነት እንደቆመ አስመስላችሁ ስታቀርቡ ብትጥሩም ኢህአፓ ከመሰረታዊ አቋሙ የሚለውጠው የለም። የቡርዣው ዴሞክራሲ ውሱንነት ቢኖረውም በኢትዮጵያ የሚታየው ይበልጥ ውሱን የሆነና የጠበበ ነው። ህዝቡ ከልዩ ልዩ ፓርቲዎችና ፕሮግራሞች የሚበጀውን መርጦ መደገፍ ተከልክሎ ግንባር ቀደምህ ነኝ ብሎ በተሰየመበት አንድ ብቸኛ ፓርቲ ምረጥ ከኔ መሃል እየተባለ መገፋቱ በዴሞክራሲ ላይ ማሾፍ ነው እንላለን። ብዙ ፓርቲዎች ስላሉ ዴሞክራሲ አልፋ ኦሜጋው ታይቷል ማለት ነው በሚል ስላልገፋንም ብዙ ፓርቲዎች እያሉም ዴሞክራሲ ሊጠፋ ይችላል ብላችሁ ካላጣችሁት አገር ፖላንድን እንደ ምሳሌ ከገዢው ፓርቲ ሌላ ህልውና ያለው ፓርቲ በተግባር የማይታይበትን አገር መጥቀሱና ራሳችሁን ለትዝብት ከመዳረጉ በዳናችሁ ነበር። እናንተ የገዢ ፓርቲዎችን የመኖር መብት ስትቃወሙና ስታክቸለችሉ በዚሁ በተደራጅ ጽሑፋችሁ ዴሞክራሲ አለ ሊባል የሚችለው የምርት መገልገያዎችና የማምረቻ መሳሪያዎች በህዝቡ ቁጥጥር ስር ሲውሉ ያው ሲታገሩ እንደሚባለው ነው። በግልጽ አማርኛ የህዝቡን ፍላጎቶች ለማሟላት የቆመ የጠራ አመለካከትና የተስተካከለ ሳይንሳዊ አቋሞች ያሉት መሪ ድርጅት ሲኖርና ለጥቅሙና ለመብቱ በትጋትና በንቃት የሚዋደቅ ህዝብ ሲኖር ነው ብላችኋል። ሳይንሳዊና ትክክለኛ ነኝ መሪ ነኝ ባይ ፓርቲ ተሰይሞ የማገር እርምጃ ስለወሰደ ዴሞክራሲ ተረጋገጠ ማለት እንደማይቻል ኢሰፓ በአሉታዊ ምሳሌነት እያሳየን ቢሆንም ዋናው ነጥብ ይሄ አይደለም። ዋናው ጥያቄ በነጻይቱ ኢትዮጵያ ቀደም ሲል የታገሉና ኋላም የተፈጠሩ ልዩ ልዩ ፓርቲዎች ይታገዳሉ ወይስ አይታገዱም የሚል ነው። ኢህአፓ ለዚህ የሚሰጠው መልስ ፓርቲዎች የህዝቡን ምርጫና ውሳኔ አክብረው በህዝብ ወሳኝነት አምነው በዴሞክራሲያዊ መንገድ ለዓላማቸው እስከታገሉ ድረስ ሊደራጁም ሊንቀሳቀሱም መብት አላቸው። ይህን መብት መከልከልም ዴሞክራሲን መጻረር ነው ይላል። የጭቁኖች ዴሞክራሲ የሚረጋገጠው ህዝቡ በአንድ መሪ አውቃለሁ ባይ ፓርቲ ሲተካ ሳይሆን ሰፊ ዴሞክራሲ ሰፍኖ ህዝቡ የሚበጀውን ራሱ ሲመርጥ ሲችል ብቻ ነው። የማይበጀውንም መምረጥ የህዝብ መብት ነው። የጉልበት አስተማሪ ጨቋኝ ሞግዚት አያሻውም። አንድ ወይ በርከት ያሉ ፓርቲዎች በህዝቡ ነፃ ምርጫ ስለተሸነፉ የህዝቡን ውሳኔ አንቀበልም ብለው ካመጹ ዴሞክራሲንና ህግን መጻረራቸው ስለሚሆን በህግ እርምጃ የሚወሰድባቸው መሆኑ አጠያያቂ አይደለም። የህወሓት ማሌሊት መሪዎች ተቃውሞ ግን ይህ አይመለከትም። እናንተ የምትሉት ቡርዣ የምንላቸው ፓርቲዎች ይታገዱ ነው። በስልጣን ተሰይሞ መግዛት ያለበት ሌሎችን የሚያግድ አንድ ብቸኛ ፓርቲ መሆን አለበት ባይ ናችሁ። እንደተለመደው ይህን ብለን አናውቅም ትሉ ይሆናልና ያልሸሹም ዞር አሉ አቋማችሁን ጠቅሰን እናስታውሳችሁ። በተደራጅ መጽሔታችሁ የሚከተለውን ጽፋችሁ ትገኛላችሁ።
የቡርዣ ፓርቲዎች መፈቀድ እንደ ሌሎች የዲሞክራሲ መብቶች ገደብ የሚደረግበት ጉዳይ ነው ማለት በሶሻሊዝም የግድ አንድ ፓርቲ ብቻ ይኖራል ወይም መኖር አለበት ማለት አይደለም። በእርግጥ በአንድ ሀገር በአንድ ወቅት ሊኖር የሚችለው አንድ ሐቀኛ ላብአደር ፓርቲ ብቻ ነው። በሶሻሊዝም ሊገነባ ከሆነም መንግስቱና ህብረተሰቡ የዚህን የሐቀኛ ላብአደር ፓርቲ አመራር ማግኘት ያስፈልገዋል። ሆኖም በሶሻሊዝም ጥቅማቸው የሚጠበቅላቸው ሌሎች ምዝምር መደቦች ለምሳሌ ምዝብር አርሶ አደር የራሳቸው ፓርቲ ኖሯቸው በዚህ ፓርቲ አማካይነት ለሶሻሊዝም ግንባታ ሊሰለፉ ይችላሉ። ያም ሆነ ግን የመደብ ትግሉ እየተጧጧፈ ሲሄድ ወይም የሶሻሊዝም ግንባታ እየተጠናከረ ሲሄድ አንድ ፓርቲ ብቻ የመፍቀድ እድል እየሰፋ ይመጣል። ሰረዝ የኛ በዚህ መሰረት እናንተ የማሌሊት መሪዎች በግልጽ የምትሉት የፓርቲዎችን መብት ከመዘርዘር አንጻር አንድ ብቸኛ ገዢ መሪ ፓርቲ ይኖራል። የዚህን ፓርቲ ዓላማ የተቀበሉ አመራሩን የሚከተሉ ሌሎች ፓርቲዎች በኋላ በመሪ ፓርቲው የሚጠቃለሉ ፍቃድ ሊያገኙ ይችላሉ ነው። መሪ ፓርቲያችሁ አለና ለምን በሌላ ተደራጃችሁ ተብሎ ካልተከለከሉ ነው። ይህም የምታወግዙት ፖላንድስ በዚህ አይነት የሚተዳደር አይደለምን? ምስራቅ ጀርመንስ ያለው ሁናቴ እናንተ ከምትቀምሩት ከምትመኙት መች ይለያል? መሪ ድርጅቶቻችሁን የተቀበሉ ፓርቲዎች አሉ እያሉ የሚለፈፉት እነ ፖላንድ እነ ምስራቅ ጀርመን ወዘተ በአንድ አምባገነናዊ ፓርቲ የሚተዳደሩ መሆናቸውን በተግባር እያየን የእናንተ ቀመር እንዴትስ ይዋጥልናል? ፋሽስቱ መንግስት ፓርቲዎች ማለት ቢሳነውም ኢሰፓን የተቀበሉ ህዝባዊ ማህበሮች በወሳኝ ተሳትፎ ላይ ይገኛሉ እያለን ያላግጥ የለምን? ተጨባጭ ነጻነትና ህልውና የሌለውን የገደል ማሚቱ ቡድን ፈጥሮ ፓርቲዎች ተባበሩን የሚለው ቧልት ማሌሊት በነጻይቱ ኢትዮጵያ ሊቀጥልበት ይመኛል ከማለት ሌላ ምን ማለት ይቻላል? አይ እኛ እኮ ያወሳነው ስለ ሶሻሊዝም ነው፣ ይህ ስርዓት ደግሞ ገና የወደፊት ውጥን ነው ስሉ ይሆናል ካላችሁ ታዲያ ለዲሞክራሲያዊት ኢትዮጵያ በዚህ ጥያቄ ላይ ምን አቋም አላችሁ? የመደራጀትን መብት መገደብ እናፍናለን የምትሉ ካልሆነ ኢህአፓንስ በአቋሙ ማውገዙ ምን አመጣው? የምንጓዘው በሰፊ ዲሞክራሲ ጎዳና ብቻ ነው። ዲሞክራሲ በገደብ በፋሽስቶችና በባንዳዎች ተግባራዊ ሆኖ ዲሞክራሲ ወደ ገደል መሆኑን በተጨባጭ አይተናል። ይህን ሁኔታ በአዲስ መልክ ለመድገም መቃታትም መቃጣትም የለበትም። ለዘመናት በጨቋኞች በበዝባዦች ተረግጦ የኖረው ህዝባችን ነጻነት የሚቀዳጀው ሰፊ ዲሞክራሲ እውን ሆኖ በተግባር ከስህተቱም ከጠንካራ ጎኑም እየተማረ የበላይ ጨቋኝ ሞግዚት ሳይሰየምበት ከተገኘ ብቻ ነው። ፓርቲዎች ስለተበራከቱ የዲሞክራሲ አልፋ ኦሜጋ ታየ ተብሎ በደፈናው ባይደበደብም አንድ ብቸኛ ገዢ ፓርቲ በስልጣን ተሰይሞ ሌሎች ታግደው የሚገኝበት ሁናቴ ኢ ዲሞክራሲያዊ መሆኑ አያከራከረም። ሁሉም ገዢ ፓርቲ ኢሰፓ ተባለ ሌላ ወይም በብቸኝነት በገዢነት ሊሰየም የሚከችል ድርጅት ማሌሊት ተባለ ሌላ ያው የሚምለው የሚገዝተው በጭቁኑ ህዝብ ስም ስለሆነ ከአፋዊ ልፈፋና ከዲስኩር ባሻገር ተግባራዊ ሁኔታዎችን ማረጋገጥ የግድ ይሆናልን።
የህዝቡ ሙሉና ቀጥተኛ ተሳትፎ እንዲረጋገጥ፣ ሐሳቦች ከነጻ መድረክ ተፋጭተው በዲሞክራሲያዊ መንገድ ልዩ ልዩ እቅዶች፣ አቋሞችና ፕሮግራሞች ተመርምረው ህዝቡ አለ ስጋት ወይም ፍርሃት በመረጠው ተሰልፎ የእገዳ፣ የማዕቀብና የመውቀጥ የመጨፍለቅ ዘይቤ ተወግዶ ህዝቡ በነጻ እየተወያየ፣ እየመረጠ፣ እያማረጠ የሚወስንበት ሁናቴ ተግባራዊ መሆን አለበት። መመስረት ያለበትም አዲስ ስርዓትም በአንድ አወኩ ባይ ፓርቲ ገደብ ያልታጠረ፣ መብት በሰበብ አስባቡ ያልተሻረፈበት፣ ባለጠመንጃ በእብሪት የማይፏልልበት፣ ህዝቡ ነጻ መመስረት ያለበት አዲስ ስርዓትም በአንድ አወኩ ባይ ፓርቲ ገደብ ያልታጠረ፣ መብት በሰበብ አስባቡ ያልተሸራረፈበት፣ ባለጠመንጃ በእብሪት የማይፏልልበት፣ ህዝቡ ነጻ ሆኖ የሚገኝበትና ሰፊ ዲሞክራሲ የሰፈነበት ስርዓት መሆን ይገባዋል። ይህ አይነት ስርዓት ከተመሰረተ ስርዓቱ በሚሰጣቸው እድል እነማሌሊትም ቢሆኑ ኢትዮጵያን በአልባንያ መልክ እንገንባት ብሎ ለመቀስቀስ መብት ይኖራቸዋል። ይህንም መብት ብቻ ሳይሆን የማሌት ፕሮግራም ጎጂ ነው፣ እነ ስታሊንን በጭፍን የሚያወድስና አልባንያን በዲሞክራሲያዊነቱ የሚያደንቅ ኃይሎች አምባገነናዊ ናቸው የሚሉ ድርጅቶችንም በእርጋታ ለማዳመጥ፣ በሰላማዊ መንገድ ለመከራከር የሚያስፈልገውን ሁኔታ ለማግኘት የሚችሉበት ሁኔታ ሊፈጠር ይችላል። ሰፊ ዲሞክራሲውን ከሆነ የተለየ ሐሳብ ቀረበ ብሎ ቃታ ለመሳብ መሮጥ፣ ተቃወሙኝ ብሎ ለመፍጀት መነሳት፣ አለኔም አዋቂ ለአፈር ባይነት ለዲሞክራሲያዊ ትግል ልምድ ሊወገዱ ይችላሉ። ልዩ ልዩ ሐሳቦች መከሰታቸው፣ በሰላማዊ የፖለቲካ ትግል መፋጨታቸውም ለሕዝባችንና ለሀገራችን ፍሬያማ ውጤት ይኖረዋል። በዚህ አይነት የሰፊ ዲሞክራሲ ሁኔታ ቡርዣ ፓርቲዎች ለካፒታሊዝም፣ የግራ ፓርቲዎች ለሶሻሊዝም፣ ሌሎች ደግሞ ለኢትዮጵያ ይበጃል ብሎ ላመኑበት ፕሮግራም እየታገሉ የህዝብ ምርጫ ወሳኝ ሆኖ በዓላማ ጸንቶ መቆየትን የተለየ ወይ ተቃራኒ ሐሳብን የመቻል ልምድ ጋር አቀናጅተን መጓዝ እንችላለን። ኢህአፓ ዲሞክራሲያዊት ኢትዮጵያ በሚላት ሀገር ውስጥ የቡርዣ ፓርቲዎች ሆኑ ማሌት አይነት ድርጅቶች በሰላማዊና ዲሞክራሲያዊ መንገድ ለዓላማቸው የመታገል መብታቸው ይከበር የሚል ከመሆኑ በላይ ለዓላማቸው መታገላቸው ኢህአፓን አያስፈራውም። በህዝባችን ጽኑ እምነት ስላለን በገዳ ምርጫውን አጣበን አለ ኢህአፓም ሌላ ድርጅት የለልን ነው አንከጅልም። በአቋማችን እምነት ስላለን ከሌሎች ተወዳድረን ይበልጥ የህዝብ ድጋፍ ማግኘት እንችላለን ባይነን። የህዝቡን ድጋፍ ካላገኘንም መታረም ባለብን እንታረማለን። ትክክል ነን ባልንበትም ይህንኑ ለህዝብ ለማስተማር ድጋፍ ለማግኘት እንጥራለን እንጂ የመረጥካቸው ፓርቲዎች፣ የደገፍካቸው ድርጅቶች አድሃሪና ቡርዣ ወይ ተስፈንጣሪና ጥራዝ ነጠቅ ናቸውና በኃይል አጠፋልህና እኔው መሪ እሰየምልሃለሁ ብለን በህዝብ ልንቀልድ ሆነ ኢሰፓዊና ኢሰፓዊ ቅዠት ልንደግምበት አንቃጣም። ይህ ነው እምነታችን። ለዚህ ነው ለእናንተ የህወሓት ማሌት መሪዎች ሳንሰለች አቋማችን ይህ ነው፣ የእናንተም ግልጽ ይሁን፣ የሚታረመው ይታረምና ለትብብር አመቺ ሁናቴ ይፈጠር ስንል በተደጋጋሚ ጥሪ ያቀረብንላችሁ። የታጋዩ ሰፊ ህብረት ግንባር መመስረቱ ለዘላቂ ድል ዋስትና ነውና ትብብርን ሳትፈሩ የቧልት ግንባር ምስረታ ዘይቤያችሁን እጅ እጅ ማለቱን ተረድታችሁና ድርጅታዊ ትሁትነትን ተምራችሁ በተግባር የጭቁን ህዝብን ጥቅም ለማስቀደም ወስናችሁ ጊዜ ባለፈበት የተማሪ እንቅስቃሴ ጥራዝ ነጠቅ ክርክር ሳይሆን ከተመክሮ መማርን ብስለትንና መስከንን የሚያንጸባርቅ የሐሳብ ፍጭት ክርክር መኖር እንዳለበት አምናችሁ ከተራ ስድብ ከዛቻና ከታሪክ ክለሳ ተቆጥባችሁ እንድትገኙ አሁንም እንደገና እናሳስባችኋለን።